ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ከኢትዮጵያ ቴሌቪዥን በቀጥታ ስርጭት የ6 ሰዓት ዜናችን ጀምሯል። አሸናፊ እንዳለነኝ አብራችሁን ቆዩ። በተለያዩ ተቋማት የተጀመሩ የዲጂታል ሪፎርም ተግባራት አበረታች መሆናቸው ተገለጸ። ከ10 ዓመታት በላይ የቴክኖሎጂ የቴሌቪዥን ፕሮግራሞችን በማዘጋጀትና በማቅረብ የሚታወቁት የቴክኖሎጂ ዘርፍ ከፍተኛ አማካሪው ሰለሞን ካሳ በተለያዩ ተቋማት እየተሰሩ ያሉ የቴክኖሎጂ ማበልጸግ ስራዎች ተስፋ ሰጪ መሆናቸውን ተናግረዋል። የቴክኖሎጂ አማካሪው በሀገር በቀል እውቀት እየበለጸጉ ያሉና ወደ ስራ የገቡ የቴክኖሎጂ ፈጠራዎች ውጤታማ ናቸው ብለዋል። ለዲጂታል ኢትዮጵያ ግንባታ አቅም የሚሆኑና በተለያዩ ሀገራት ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያንን አእምሮ ፍልሰት ማስቆም ይገባል ያሉት ሰለሞን ካሳ ወቅቱ በአካል መገኘት ብቻን የሚጠይቅ ባለመሆኑም ኢትዮጵያውያንና ትውልደ ኢትዮጵያውያን ከያሉበት በቴክኖሎጂ በመጠቀም ለሀገራቸው የበኩላቸውን እንዲወጡም ጥሪያቸውን አቅርበዋል። እንደ ሪፖርተራችን ምስክር ስናፍቅ ዘገባ የቴክኖሎጂ ፈጠራ ተቋማት ግኝቶችን ወደ መሬት ለማውረድ መስራት እንደሚገባ ተገልጿል። በሕግ ማዕቀፍ ውስጥ የተካተቱ መመሪያዎችን ወደ ትግበራ በማስገባት ሕገወጥ የሰዎች ዝውውርን ለመከላከልና ለማስቆም እየሰራ መሆኑን የአዲስ አበባ ፍትህ ቢሮ አስታወቀ። ቢሮው ከሕይወት ኢትዮጵያ ጋር በመተባበር በሰው መነገድና ሰውን በሕገወጥ መንገድ ድንበር ማሻገርን ለመግታት በተዘጋጀ መመሪያ ዙሪያ ከሚመለከታቸው አካላት ጋር ውይይት አድርጓል። ሜሮን ምትኩ ተጨማሪ አላት።
በህገወጥ የሰዎች ዝውውር ዜጎች ለከፍተኛ አደጋና ጉዳት ይዳረጋሉ። ለዚህ ደግሞ ከስደት ተመላሾቹ ወጣት ፍሬህይወት አብይና ውብ እንደኔ እምቢያለ ምስክር ናቸው።
ርብሽ ሰው ይኖራል በየትኛውም ቦታ። እኔም ደርሶብኛል፣ ተሞክሮብኛል። በምኖርበት ህንፃ ላይ የሚሰራ ዘበኛ ሊደፍረኝ ሞክሯል። በህገወጥ ሲሆን ጭራሽ ማንም ተከራካሪ የለሽም። ብትደፈሪም ወረቀት የላቸውም። ኤምባሲ መሄድ ይፈራሉ። ፓስፖርት የለም፣ የሚወስድም ሰው የለም። ለምን ሲጀመር ከዚህ information ኑ ስለሌለ ነው። ግን ቢሄዱም ባይኖራቸውም ፓስፖርት approach ማድረግ ይችላሉ የኢትዮጵያን ኤምባሲ። ግን ያ እውቀት ስለሌለ ለ15 ለ20 ዓመት እየተደፈሩ የሚቀመጡ ሴቶች አሉ እዛ ሀገር።
እኔም በአውሮፕላን ሊሄድ እንጂ ትክክለኛ ህጋዊ ነው ብዬ የምለው ነገር አይደለም። እኛ ተሰደን ካየነው አንድ አይነት ያልሆኑ ነገሮች አሉ። ህመሙን ለመናገር አንዳንድ ቦታ ላይ ከባድ ነው። ስደት ምን ያህል አስከፊ እንደሆነ ይከብዳል። በእኔ ላይ ብዙ ነገር አለ። እኔ ሰው ቤትም ሰርቻለሁ። አንዳንድ እውቀት ያልቆጠሩ ሰዎችን ስታይ ደግሞ ትንሽ ይከብዳል ለነሱ፣ especially ከክልል ከተሞች የሚመጡና ወደ አረብ ሀገር የሚሄዱ ሰው ልጆች ምንም አይነት ስልጠና አይሰጣቸው። በህገወጥ መንገድ የሚሄዱ፣ ዝም ብለው ያለ ስልጠና የሚሄዱ ሰዎች ለምሳሌ ዲቶል፣ ክሎሮክስ ምን እንደሆነ የማያውቁ፣ ዳይፐርና ሞዴስ ምን እንደሆነ የማያውቁ አሉ። እኔ ብዙ ጊዜ አይቻለሁ። ከፎቅ ላይ ተወርውራም ወድቃ ስትነሳ ያየሁም ልጅ አለው።
ህገወጥ የሰዎች ዝውውርን ለመቀነስ በሀገር አቀፍ ደረጃ በተለያዩ ባለድርሻ አካላት ጥረቶች እየተደረጉ ይገኛሉ። ላብነትም የአዲስ አበባ ፍትህ ቢሮ ከባለድርሻ አካላት ጋር በመተባበር መሰል ችግሮችን ለመቀነስ የሚረዳ የህግ ማዕቀፍ ወደ ትግበራ እንዲገባ ጥረት እያደረገ ይገኛል።
ህገወጥ የሰዎች ዝውውርን ለመከላከልና ለመቆጣጠር አሁን ላይ የወጣው 1178 የተሻለ አቅም አለው፣ የተሻለ መከላከልና መቆጣጠር የሚያስችል ነው የሚል ግምት ነው የምወስደው በራሴ። ምክንያቱም ጠንከር ያሉ ድንጋጌዎች ነው የተቀመጡበት። ከዛ ባሻገር ያንን አዋጅ ማስፈጸሚያ የሚሆኑ የተለያዩ መመሪያዎች ወጥተዋል። ተፈጻሚ በደንብ በትክክል ተፈጻሚ ከሆነ ወንጀለኞችን መያዝ ያስችላል።
መንግስት አሁን ጥሩ ተነሳሽነት ላይ ነው ያለው። የትብብር ጥምረቱ መመሪያ ጸድቋል። ተግባራት አሁን ክፍፍል ይደረጋል። እነዛ ተግባሮች በትክክል ከተፈጸሙ እንግዲህ የህገወጥ አዘዋዋሪነት ላይ የተሰማሩ ብዙ ደላሎችን የምንሰብርበት ወይ ደግሞ እነሱን የምንቆጣጠርበትን መንገድ እናመቻች።
ለህገወጥ የሰዎች ዝውውር በዘርፉ የተሰማሩ ደላሎች ግንባር ቀደሙን ሚና የሚይዙ በመሆናቸው አስተማሪ እርምት ለመውሰድም ዝግጅት ተደርጓል ተብሏል።
ዝቅተኛው 7 ዓመት ነው፣ ከፍተኛው በሞት ቅጣት ነው የሚለው።
ህገወጥ የሰዎች አዘዋዋሪ ደላሎችንም ተባባሪ ባለመሆን በግንዛቤ ላይ የተመሰረተ የውጭ ሀገር ጉዞ ማድረግ እንደሚገባ ወጣት ፍሬህይወት አብይና ወጣት ውብ እንደኔም ቢያለ ተሞክሯቸውን እንዲሁ ያጋራሉ።
ከደላሎችም ከህገወጥ ደላሎች ቢቆጠቡ።
የአረብ ሀገር ስደት በህጋዊም የሚጥም አይደለም፣ ብዙ ችግር አለው። በህገወጥ ሲሆን ደግሞ በጣም ከባድ ነው። ህይወትን እስከ ማጣት ያደርሳል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የአዲስ አበባ ፍትህ ቢሮ ኃላፊ ወይዘሮ ጽዋዬ ሙሉነህ በሕገ ወጥ አዘዋዋሪዎች የሚነገድባቸው ዜጎች የስነ ልቦና፣ የአካልና የሌሎች ጉዳቶች ሰለባ እየሆኑ ነው ብለዋል።
የመጀመሪያው ገና ከዚህ ሲነሱ የሚገጥማቸው የስነ ልቦና ችግር ነው። ከደረሱ በኋላ ደግሞ ሌላ ጭንቀት አለ። ምክንያቱም የማያውቁት ቦታ ነው፣ አኗኗሩ፣ የስራው ዘዴ ሁሉ የተለየ ሊሆን ይችላል። እዛም ደግሞ የሚገጥማቸው ችግር ሊኖር ይችላል። በእርግጥ በሚሰሩበት ቦታ ደግሞ ብዙ አይነት ሌላም ነገር ሊገጥማቸው ይችላል። የአካል ጉዳት ሊገጥማቸው ይችላል። አካላቸው ሊጎድል ይችላል። ሴቶች ከሆኑ ሊደፈሩ ይችላሉ። ስለዚህ የስነ ልቦና ችግርና ተያያዥ ነገሮች ሊገጥማቸው ይችላል ማለት ነው። ይሄ ሁሉ ከሆነ በኋላ ደግሞ የሚመለሱበት መንገድ አለ። በሚመለሱበት ጊዜ ደግሞ ማህበረሰቡ እንዴት ይቀበላቸዋል፣ ማህበረሰቡ ደግሞ እንዴት ይቀበላቸዋል የሚለው ነገር ማለት እነሱም ራሳቸው በአእምሯቸው እኔ ማረባ ነኝ፣ እኔ ማልጠቅም ነኝ፣ ምንም የለኝም የሚል ነገር ጋራ ማህበረሰቡ ዘንድ ደግሞ ተቀባይነት ሲያጡ የማህበረሰብ ተቀባይነትን የማጣት ችግር አለባቸው።
ሕገወጥ የሰዎች ዝውውርን ለመከላከልም በዋነኛነት የሕዝቡን ንቃተ ሕግ ማሳደግ ይገባል ሲሉም ኃላፊዋ ተናግረዋል።
ብዙ መስራት ይጠበቅብናል። ምን መሰራት አለበት በሚለው ነገር ላይ ይሄንን ዋናው እንግዲህ ህዝቡን ንቃተ ህግ መስጠት ያስፈልጋል። ምንድን ነው በዚህ ነገር ውስጥ ልጆቻቸው ሊገጥማቸው የሚችለው? ቤተሰቦችን ማስተማር ያስፈልጋል። ፖሊሶችን፣ አቃቢያን ህግን ሳይሆን ወደ ታች ወርዶ ወደ ታች ወደ ቀበሌዎች፣ ወደ ገበሬ ማህበራት ወርዶ ምን ማለት ነው፣ ልጆቻቸው ምን ሊሆኑ እንደሚችሉ የማስተማርና የግንዛቤ ጊዜ ስራ በጣም መስራት ያስፈልጋል። ይሄ መከላከል ነው። ወንጀልን መከላከል የሚጀምረው ከማስተማር ነው። ከዛ በኋላ ደግሞ ይሄ ነገር ተፈጽሞ ሲገኝ እነዚህ ላይ የሚወሰደው እርምጃ በፍትህ አካላቱ ምን መሆን አለበት የሚለው በአዋጁ በደንቡ በደንብ የተቀመጠ ነገር ስላለ ፖሊስ፣ አቃቢ ህግ፣ ዳኞች በፍትህ አካላት የተሰጣቸውን ስራና ኃላፊነት በተገቢ መወጣት ይኖርባቸዋል።
ሴት በሴትነቷ እናት ናት፣ ወንድ በወንድነቱ አባት ነው። እኩል ናቸው። ግን ሴቷ እንደ ሞግዚት ወንዱ እንዳዛዥ በመሆኑ ለምን ነው?
ጋብቻ መሰረት ነው፣ ያስፈልጋል። ጥሎሽና ሰርግ ግን አያስፈልግም ብለዋል።
የሁለቱ ተቃራኒ ጾታዎች ነፃ ምርጫ ነው። እሷም የፈለገችውን እሱም የፈለጋትን የመምረጥ የማግባት ሙሉ ነፃነቱ አለ። የማንኛውም ነገር ቁልፍ ውይይት ነው ብሎ ያምናል ማህበረሰቡ።
ዛፎቹን እናክብራቸው። ስናከብራቸው ግን እየቆረጥናቸው አይደለም፣ ቦታቸውን እያስከበርንላቸው እያኖርናቸው ሲሆን ነው።
አንደኛ ትልቁን ሀብታችንን ሰውን በሞት አጣን። ሁለተኛ በማይገኝ ነገር አእምሮ መጉዳት ነው የሚሆነው። ልክ ቀባሪ ሲመለስ ሀዘን እዛው ላይ ቆሞ ወደ ስራ ቦታችን ነው የምንሄደው።
ሁሉንም እያንዳንዱ ብትጠይቀው ፈጣሪ አንድ ነው ነው የሚለው። እንግዲያስ እዚያ ላይ ሁኜ እጠብቃቸዋለሁ ነው።
ቀጥለናል። ክቡራን ተመልካቾቻችን፣ ዓለም አቀፍ የወንጀለኞች መቅጫ ፍርድ ቤት የተመሰረተው በ1994 ዓ.ም ሰኔ 24 በዛሬው ዕለት ነበር። በሀገራት የኒውክሌር ጦር መሳሪያ እንዳይበለጽግ ዓለም አቀፍ ስምምነት ያደረጉት 191 ሀገራት ሲሆኑ ስምምነቱም በ1960 ዓ.ም ሰኔ 24 ቀን ልክ በዛሬው ዕለት ነበር። አለም ይልፉ ተጨማሪውን ትነግረናለች።
በ1937 ዓ.ም. በሂሮሺማና ናጋሳኪ ኒውክለርን በመጠቀም ከፍተኛ ውድመት ደርሷል። ይህን ተከትሎም ታዲያ ሀገራት ኒውክሌርን ለጦር መሳሪያ ማዋል ጀምረው ነበር። የኒውክሌር መሳሪያ የዓለም ስጋት ሆኖ የቀጠለ በመሆኑ የችግሩን አሳሳቢነት ለመቀነስ በርካታ ሀገራት በጋራ በመሆን ስምምነት አድርገዋል።
በሀገራት የኒውክለር ጦር መሳሪያ እንዳይበለጽግ ዓለም አቀፍ ስምምነት ያደረጉት 191 ሀገራት ሲሆኑ ስምምነቱም በ1960 ዓ.ም. ሰኔ 24 ቀን ልክ በዛሬው ዕለት ነበር የተደረገው። የስምምነቱ ዓላማ የኒውክለር ጦር መሳሪያና ቴክኖሎጂን ለመቆጣጠር ያለመ ነው። ኒውክለርን ለሰላማዊ መንገድ ብቻ መጠቀም ብሎም እንዳይስፋፋ የሚሉት ደግሞ የስምምነቱ ሶስት አብይ ጉዳዮች ናቸው። በሰላማዊ የኒውክለር ኃይል አጠቃቀም የጋራ ትብብርን ለማጠናከርና የኒውክሌር ትጥቅ የማስፈታት ግብን ለማሳካትም ያለመ ስምምነት ነው። ከየትኛውም የጦር መሳሪያ ገደብና ትጥቅ የማስፈታት ስምምነት የበለጠ ሀገራት ይህኛውን ስምምነት የበለጠ አጽድቀዋል። ይህ ደግሞ የስምምነቱን አስፈላጊነት ያሳያል። በስምምነቱ አምስት የኒውክለር ማብላያ ግዛቶችን ጨምሮ 191 የዓለም ሀገራት ፈርመዋል። ዓለም ሰላምና ደህንነቷ የተጠበቀ እንዲሆን በማለም የተጀመረው ስምምነቱ የኒውክለር ግዛቶች የሁሉንም ደህንነት በጠበቀ መልኩ የሚደርሰውን አደጋ ስጋት ለመቀነስ፣ ያልተፈቀደ የጦር መሳሪያና ተያይዞ የሚመጣውን ጦርነት ለመቀነስ የሚያግዝ ነው። ህንድ፣ እስራኤል፣ ፓኪስታንና ደቡብ ሱዳን ደግሞ ስምምነቱን ያልፈረሙ ጥቂት ሀገራት ናቸው። የኒውክለር መሳሪያ ማበልጸግን ለማስቆምና ኒውክሌርን በመጠቀም ጥቃት ያለማድረስንም በሚያካትተው ስምምነቱ የተወሰኑ ውጤቶች የተገኙ ይሁን እንጂ በታሰበው ልክ ግን እንዳልሆነ ይገለጻል።
ከውጭ ስዊድንና ፊንላንድ የኔቶ የአባልነት ጥያቄን በተመለከተ የስምምነት ቃላቸውን ሊጠብቁ እንደሚገባ የቱርክ ፕሬዚዳንት ሬሲፕ ጣይብ ኤርዶዋን አሳሰቡ። በሶስቱ ሀገራት መካከል የተደረገውን ስምምነት የፖለቲካ ድል ነው ያሉት ፕሬዚዳንቱ የበለጠ ውጤት የሚኖረው ግን ስዊድንና ፊንላንድ የገቡትን ቃል ተግባራዊ ሲያደርጉ ብቻ ነው ብለዋል። አሊያም ቱርክ የሁለቱን ሀገራት የኔቶ አባልነት ጥያቄን ዳግም እንድታጤነው ነው ፕሬዚዳንቱ ያስገነዘቡት። በማድሪድ ሲካሄድ በቆየው የኔቶ ጉባኤ ማብቂያ ላይ ኤርዶዋን ባስተላለፉት መልእክት ስዊድንና ፊንላንድ ቱርክ አሸባሪዎች የምትላቸውን ፒኬኬ እና ዋይፒጂ በሚመለከት የሕግ ለውጦችን በተቻለ ፍጥነት መቀየር አለባቸው ብለዋል። ዘገባው የቲአርቲ ነው። ክቡራን ተመልካቾቻችን ለ6 ሰዓት የያዝናቸው ዜናዎች እነዚህ ናቸው። አሸናፊ እንዳልነበርኩኝ። በቀጣይ ደቂቃዎች ቢዝነስና ስፖርት ይቀጥላሉ።